ሰላም፣ እንዴት ናችሁ? ቤተልሔም ነኝ። ሳምንታችንን ጠብቀን ተገኝተናል። ዛሬም እንደተለመደው ከክታብ ዓለማችን አንድ መጽሐፍ ይዞላችሁ መጥቷል። ወድጄ ብታነቡት ደግሞ እናንተም ትወዱታላችሁ ብዬ አንድ መጽሐፍ አምጥቼላችኋለሁ። ልቦለዳችን ዛሬ የሚሆነው በሴት ደራሲ የተጻፈ ነው። ብዙ ጊዜ ሀገራችን ላይ ሴት ደራሲያን ብዙ የሉም አይደለም። ብዙ ደራሲዎቻችን ወንዶች ናቸው። ግን ሴቶች ደግሞ የደረሱትን ስናነበው ደግሞ በጣም የሚገርም የሚገርም፣ እውነት ቢበረታቱ የሚያስብል አጻጻፍ ነው የሚጽፉት እና እኔ በግሌ በጣም ነው የምወደው፣ ማለት የሚጽፉበትን መንገድ ምናምን። እና ዛሬ ያመጣሁላችሁ ሴት ደራሲ የሆነችው ይፍቱ ስራ ምትኩ የጻፈችውን ወድቆ የተገኘ ሀገር ይዤላችሁ የመጣሁት። ወድቆ የተገኘ ሀገር የቅርብ ጊዜ መጽሐፍ ነው። በ2015 ነው የታተመው። ከዚህ በፊት በተለይ 11ኛው የሚል የመጀመሪያ መጽሐፍ አላት። የሁለተኛ ስራዋ ነው ማለት ነው። እና የመጀመሪያ ህትመቱ 2015 ላይ ነው። 109 የገጽ ብዛት አለው። በጣም ትንሽ መጽሐፍ ናት፣ ማለት ጥቂት ናት፣ ግን ደግሞ በውስጧ ብዙና ሰፊ ሀሳብ ያለባት ናት። እንደዚህ አይነት መጽሐፎች ደግሞ ብዙ ጊዜ ለስልቹ ሰው ይጠቅማል ብዬ አስባለሁ። ማለት ረጅም page ኦችን ማንበብ ለማይችል ሰው እንደዚህ ከትንንሽ መጽሐፍ አሉ፣ ከ100 ጀምሮ 80 page ኦች አሉ አይደለ? እንደዚህ አይነት ወጥ ናት፣ ግን 109 ናት እና ብዙ ሰፊ ሀሳቦችን ደግሞ በውስጡ እናገኝባታለን። ወድቆ የተገኘ ሀገር በአንድ ቤተሰብ ላይ ነው የሚያተኩረው። እንዲሁም ደግሞ ቤተሰቡ አውራ አባትን፣ አንዱን የቤተሰቡን አውራ የሆኑን አባትን በሞት በማጣት ምክንያት ህይወታቸው ይመሰቃቀልባቸዋል። ስለዛ ነው እንግዲህ ህይወቱ የሚተርክልን ማለት ነው። እና መቼቱን ያደረገው በ1990ዎቹ መጀመሪያ ላይ በኢትዮ ኤርትራ ጦርነት ላይ በተካሄደው ጦርነት ምክንያት ተመስርቶ ነው ጽሁፉን ያደረገው። በዚህ ውስጥ እንግዲህ አባት በመሞቱ ምክንያት የህይወታቸው አቅጣጫ የሚስት አለች፣ ሴት ልጅ አለች፣ ወንድሟ አለ፣ ሶስቱ ማለት ነው። የእነሱ ህይወት ሙሉ ለሙሉ ይቀየራል ማለት ነው። ወንዱ ልጅ ወደ ጦርነት ይሄዳል። በዛ ምክንያት እናትም ደግሞ ባሏን ከማግባቷ በፊት ታመልከው የነበረው ወደ እናት አባቴ አምላክ ወደምትለው አምልኮ ትመለሳለች። በዚህ መሀል ሴት ልጅ እንግዲህ የሚያጋጥሟት challenge ኦች፣ እናቷን handle የምታደርግበት መንገድ፣ ከዛ ደግሞ ወንድሟ ይመጣል። እዚህ ጋር እንደውም ምን እናያለን? ጦርነት ልክ ከጦርነት አንድ ሰው ሲመለስ እኛ የምናየው ምንድን ነው? በህይወት ተመለሰ ወይ አይደል? አለመሞቱን አንደኛ ነገር፣ ከዛ ደግሞ እግሩ አልተቆረጠም፣ እጁ አልተቆረጠም፣ አይኑ አልጠፋም የሚለውን ይሄ አካላዊ የሆነ ጉዳቱን ነው ብዙ ጊዜ የምናየው። ከዛ ውጪ ምንም አካሉ ሳይጎዳ ከመጣ በሰላም ተመለሰ ተመስገን ነው። በእርግጥ ማለት በህይወት ያ ሰው መምጣቱ፣ ግን psychologically ስ ያ ሰው እንዴት ነው፣ ማለት ምን ምንድን ነው ጭንቅላቶች ውስጥ ተቀርጾበት የመጣው፣ እዛ ምን ምን ነገሮችን አሳልፏል። Normally እኛውን በቀን ውስጥ ለምሳሌ የመኪና አደጋ ስናይ ቀናችን ምናምን ሳምንታችንም ሊበላሽ ይችላል። ማለት የሚሰማን ስሜት፣ ደም ሲያይ ለምሳሌ ሰው በጣም የሚዘገንነው፣ በጣም ብዙ ነገር ውስጥ የሚገባ ሰው አለ። So ጦርነት ደግሞ ከዛ በላይ ነው። በጣም ከባድ ነገር ነው ጦርነት። ሰው ከዛ ሲመለስ በውስጡ ጭንቅላት ውስጥ ምን አይነት ነገሮችን ይዞ ተሸክሞ ነው የሚመጣው? ቤተሰብስ ያንን ነገር እንዴት ነው መቀበል የሚችለው? እንዴት ነው ከማህበረሰቡ ጋር ድጋሚ የሆነ አለ አይደል ተመሳሳይ የሆነ ህይወት እንዲኖር ሊያደርገው የሚችለው የሚለው የሚያሳየን ነው። እና እንግዲህ ይህ መጽሐፍ ጦርነት ከባለቤቱ ወይም ደግሞ ከተሳታፊ፣ ጦርነቱ ላይ ከተሳተፈው አልፎ ቤተሰቡ ላይ ምን አይነት ጫና፣ ምን አይነት የህይወት ቀውስን እንደሚያስከትል የሚያሳየን ነው እና ያንን ነገር የምናይበት ነው። ደራሲዋ ደግሞ አንድም ሰው ሀገር ነው ብላ የምታምን ሰው ናት። አንድ ሰውን በሀገር ወክላ ነው የምታስበው እና አንድ ሰው ሀገር ከሆነ፣ ቤተሰብ ሀገር ከሆነ፣ እኛ ለሀገራችን፣ ለሀገሬ እንደዚህ መሆን እፈልጋለሁ፣ እንደዚህ ማድረግ እፈልጋለሁ እንላለን አይደል? So ያንን ለማድረግ መጀመሪያ አጠገባችን ላለው ሰው፣ even ለራሳችን እንኳን የሆነ ነገር ማድረግ መቻል አለብን ማለት ነው። ዝም ብሎ ሀገሬን እወዳለሁ ይሄ ቃል ብቻ ይሆናል አይደል? ስለዚህ ቃል ደግሞ ወደ ተግባር ሲቀየር ምን ማድረግ ነው ያለብን? ሀገሬን የምወድ ከሆነ ምንድን ነው ማድረግ ያለብኝ? አጠገቤ ያለውን ሰው መውደድ አለብኝ አይደል? ቤተሰቤን መርዳት፣ ይሄ ያ ያ ነገር አለ። So ሀገርን በአንድ ቤተሰብ ወክላ በጣም ማለት በሚገርም አጻጻፍ ነው የጻፈችልን እና ደራሲ ይፍቱ ስራ በዚሁ አጋጣሚ በጣም እናመሰግናለን። የሚገርም ጽሁፍ ነው። እንግዲህ እንድታነቡት ጋብዛችኋለሁኝ። የቅርብ ጊዜ መጽሐፍ ነው። So ብዙ ጊዜ አሁን የቆዩ መጽሐፎችን ስናነብ ከኛ ጋር የሆነ አለ አይደል የቃላት ልዩነቶች አሉ። ለምሳሌ በ10 ዓመት ውስጥ ያለ አንድን ቃል እንጠቀምበት የነበረው ትርጉሙና አሁን ላይ የተለየ ይሆናል አይደል? ያ ደግሞ መጽሐፍን ለመረዳት ትንሽ አስቸጋሪ ሊያደርግብን ይችላል። የቅርብ ጊዜ ደግሞ መጽሐፍት ሲሆኑ ይሄ አሁን ለእኛ ከምንጠቀማቸው ቃላቶች ጋር ተመሳሳይ ናቸው። አመለካከታችን የዛ ደራሲ አመለካከት፣ አስተሳሰብ፣ ነገሮችን የሚያይበት መንገድ ነው መጽሐፉ ላይ የሚንጸባረቀው አይደለ? እንዲሁም ደግሞ ሌሎችም ያን ነገሮችን የሚያዩበትን መንገድ ነው የሚያስቀምጥልን። So በዘመናችን ተቀራራቢ የሆኑ መጽሐፍቶችን ስናነብ ለመረዳት ቀላል ናቸው። የማንበብ ሞራላችንንም ደግሞ ያመጡታል ብዬ አስባለሁኝ። እና ብዙ ጊዜ አሁን መጽሐፍን ለማንበብ ምቹ ሁኔታን የሚጠብቅ ሰው አለ። ማለት ምቹ ሁኔታን ጸጥ ካላለ ማንበብ የማይችል ሰው አለ። የሆነ focus ማድረግ የማይችል ማለት ነው። ከዛ ደግሞ በዛው ተቃራኒ ደግሞ ምንም አይነት ቦታ ላይ ብታስቀምጡት የሚያነብ ሰው አለ። በቃ በስነ ስርዓት focus አድርጎ እዛ መጽሐፍ ላይ ብቻ ማንበብ የሚችል ሰው አለ። ያ ነገር ከንባብ ልምድም ይመጣል። መጽሐፍቶችን የማንበብ ልምዳችን ሲጨምር focus የማድረግ አቅማችን ይጨምራል። የመጽሐፍ ጥቅሞች አሁን በጣም ብዙ ናቸው አይደለ? Of course ሙሉ ሰው ያደርጋል መጽሐፍ ማንበብ ሙሉ ሰው ያደርጋል የሚባለው ትክክል ነው። ሙሉ ሰው ያደርጋል። ከዛ ደግሞ ነገሮችን የምናይበት መንገድ፣ ሰዎችን የምንረዳበት መንገድ በዛው ልክ እየጨመረ ይመጣል። ያ ደግሞ ምን ያደርጋል? ከሰዎች ጋር ያለንን ግንኙነት እንዲጠነክር ያደርግልናል ማለት ነው። ከማንበብ ጥቅሞች ውስጥ እሱ አንዱ ነው። ሌላው ደግሞ ራሳችን ላይ focus እንድናደርግ ያደርገናል። ብዙ ጊዜ አስተውለናቸው ማናውቃቸው፣ ለምሳሌ አንድ ሰው የሚፈልገውን ነገር የማያውቅ አለ። ለምሳሌ የሚያዝናናውን ነገር የማያውቅ አለ። Even መብላት የሚፈልገውን የማያውቅ አለ። እና ያን ነገር እንድናውቅ ወደ ራሳችን እንድናይ ያደርገናል መጽሐፍ ማለት ነው። ስለዚህ የመጽሐፍ ጥቅሞች በጣም ብዙ ናቸው። ለማንበብ የግድ ደግሞ ምቹ ሁኔታን ከጠበቅን ምናልባት ሳናነብ ብዙ ዓመታት ሊያልፉን ይችላሉ አይደል? ብዙ ጊዜ ተማሪ ወይ ሰራተኛ ነው አንድ ሰው ሊሆን ይችላል፣ ወይ ደግሞ ቤት የሚውል ሰው ከሆነ ለዛ ሰው በጣም ምቹ ነው ለማንበብ ማለት ነው። ያንን ጊዜ ካልተጠቀመበት ግን ምናልባት ካለፈ በኋላ እንደዚህ አይነት ሁኔታዎችን ቢጠብቅ ላይመጡ ይችላሉ። እና ሰራተኛውስ ቢሆን እንዴት ነው ጊዜውን ተጠቅሞ ለማንበብ የሆነ ያህል ሰዓት ማስቀመጥ ያለበት? መጽሐፍ እንደኔ ሀሳብ ከ life style ኣችን አንዱ ክፍል መሆን አለበት ብዬ አምናለሁ። ለምሳሌ እንበላለን አይደለ? ጓደኞቻችንን እናገኛለን፣ እንሰራለን፣ ጸሎት ከሆነ እንጸልያለን። ልክ እንደዛ አንዱ የህይወታችን ክፍል መሆን አለበት። የሆነ በቃ ምንድነው ስሙ? ለምሳሌ እሷ እንደዚህ ናት ሲባል አንባቢ ናት አንባቢ ነው መባል ማለት ነው። ማለት መባል ስንል ለቃሉ አይደለም። ይሄ ለዝም ብሎ አለ አይደል ለወሬ ሳይሆን ሚዛናዊነታችንን ምክንያታዊ ሰው መሆናችንን ማሳወቅ አለብን። ገባችሁ አይደል? ያ ደግሞ ከምን ይመጣል? ከመጽሐፍ ይመጣል። So መጽሐፍ ላይ ያለንን የማንበብ ልምድ ለመጨመር ያገኘነውን አጋጣሚ እየተጠቀምን በህይወታችን ውስጥ ጠዋት ላይ የሆነች ጊዜ ካለችን ብናነብባት፣ ከእጃችን መጽሐፍ ባይጠፋስ? ምናልባት እኮ ባዶ እጃችንን ወጥተን ትራንስፖርት ውስጥ ስንት ሰዓት እናሳልፋለን? ማለት መጠቀም እየቻለን ያንን ሰዓት ለምሳሌ ስልካችንን እናወጣና ሁሉም ነገር ይሰለችናል። Scroll scroll እናደርጋለን፣ ይሰለችናል፣ እናጠፋዋለን፣ ዝም ብለን እናያለን። በዛ ሰዓት ብናነብበት ምን ያህል page ኦች ልናነብ እንችላለን? ምን ያህል እውቀቶችን ልናገኝ እንችላለን? የሚለውን ካሰብን የማንበብ ፍላጎታችንን በዛው ልክ ይጨምራል። እና እንደ አንዱ የህይወታችን ክፍል አድርገነው ማንበብን ልማድ እናድርገው የሚል ሀሳብ አለኝ። እና የወድቆ የተገኘ ሀገር ስለ ሀገር ነው የሚያነሳልን። ሀገርም በአንድ ቤተሰብ ተወክሎ አውራ አባትን በማጣት የሚደርስባቸውን ጫና፣ ወንድ ልጅ ከጦርነት ሲመለስ ይዞት የሚመጣውን psychologically ጉዳት፣ ያንን ነገር ጠቅለል አድርጋ በአጭር ግን በጣም ደስ በሚል የጽሁፍ አጻጻፍም ጭምር አስቀምጣልናለች። እንድታነቡት ጋበዝኳችሁ። ለመጋበዝ ደግሞ አጠር ያለችውን part አንድ ሁለት አነብላችኋለሁ። ወደ እሱ እንሂድ። ገጽ 44 ላይ በክፍል ቁጭ ብዬ ስተክዝ ስትለቀቁ ቤት ይዘሃት ና ብሎኛል ተገኝ፣ አብረን እንሄዳለን አለኝ። ሀብታሙ በእረፍት ሰዓት ክፍሌ መጥቶ ምን እንደተማረን ማን እንዳስተማረን ጊዜው ከመቼ እንዳለቀ ሳላውቅ የመጨረሻው ክፍለ ጊዜ ተደውሎ ተለቀቀ። እየሮጥኩና ሀብታሙ ክፍል ሄድኩ። ሀብታሙ ከጓደኞቹ ጋር ይሳሳቃል። በር ላይ ቆምኩ። ከሀብታሙ በፊት ጓደኞቹ አዩኝ። ትናንት እኔ ወደሱ፣ ዛሬ እሱ ወደ እኔ፣ አሁን ደግሞ እኔ ወደ እሱ ስንመላለስ ተማሪ ለማብሸቅ ትንሽ ነገር ለሚፈልጉ የግቢያችን ተማሪዎች ጥሩ ኢላማ ሳንሆንላቸው አንቀርም። አሁንም ለእሱ መምጣቴን በመንገር ፈንታ እያፈራረቁ ይሆናል። አፍሬ አንገቴን ደፋው። ቆምኩ፣ ጠበቅኩ። እዛው ላይ ተተክዬ ዘመናት ያለፉ መሰለኝ። አንድ ተማሪ ፈዝዤ በቆምኩበት ደቅቶኝ ሲያልፍ ነቃው። ሀብታሙ አልኩ ጮክ ብዬ። ቀና አለ። እስኪያይን ድረስ ቀጠሯችንን ረስቶት እንደነበር ገባኝ። ቦርሳውን አንስቶ ሲመጣ ወደ በር ሄድኩ። ሌላ እንቀጥል። እመይ እቤት እየዋለች የቡና ስርዓቷ የሙሉ ቀን ስራዋ ሆነ። ጠዋት ረከቦቷ ስር ተቀምጣ ከቤት እወጣለሁ፣ ማታ ከፍንጇላ እያወጋች ገብቼ አልፌ እተኛለሁ። በፊት የአባይ መቀመጫ ኋላ የማስሬ መኝታ የነበረውን ወደብ ወርሼ መኝታዬ እሱ ሆኗል። እመይ እያየዋት መልኳ ከቀላት ወደ ቡና አይነት ማርላት ጀመረ። ከግንባሯ ቁልቁል የሚወርድ እርጅና ወረሳት። ምን ማለት ይሆን? መጀመሪያ አካባቢ ሽበቷ አናቷን እየሞላ ግንባሯ መሸብሸብ ጀመረ። ከዛ ጉንጭና ጉንጯ መበለዝና መጎርጎዳ መጣ። አይኗ መቦዘዝ፣ ከንፈሯ ማነስ፣ አገጯ መሾል፣ የአንገቷ ቆዳ መሰብሰብ ጀመረ። ይሄ የሚሆነው እያየሁት ነው፣ በፍጥነትና ለት ለበለት። ዝምቷ ብርድ ብርድ የሚል፣ እይታዋ ሰርስሮ የሚገባ ሆነ። በፊት ጥሞኝ በለው የነበረው ቁርሷ ሳይቀር እህል ቅጠል ማለት ተወ። ይህስ የእርጅናዋ አሻራ ይሆን? የነበረን ቆይታ ይህንን ይመስል ነበረ። ከክታቡ ዓለም ለዛሬ ወርቁ የተገኘ ሀገርን ለእናንተ እንድትጋብዙት ይዞላችሁ መጥቷል። ሳምንትም ደግሞ በተመሳሳይ ሌላ መጽሐፍ ይዘን እንመጣለን። ኤቪ ፕሮዳክሽንን subscribe፣ like፣ share ማድረጋችሁ እንዳትረሱ። Comment ላይ ደግሞ እንድናነበው የምትጋብዙንን ለሌሎች መጋበዝ የምትፈልጉትን መጽሐፍ አስቀምጡልን። እኛ ዳሰን ለሌሎቹ እናደርሳለን። ስለነበረን ቆይታ እናመሰግናለን። ቤተልሔም ነበርኩኝ። መልካም የንባብ ሳምንት።